ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን እነሆ። በጅማ ከተማ 15 ሺህ ቤቶች ቢፈርሱም ህዝቡ ካሳ አልጠየቀኝም አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። የጅማ አካባቢ ማህበረሰብ ለእነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ህዝብ ትምህርት መሆን ያለበት ነው ሲሉም ጠቅላይ ሚኒስትሩ አንስተዋል። በዚህ ጉዳይ ላይ በቪዲዮ የታገዘ ዝርዝር መረጃ እናቀርባለን። አቢሲኒያ ባንክ የስራ ማስኬጃ ብድር እየሰጠ መሆኑን አስታውቋል። ባንኩ የብድሩን መጠንና የተለያዩ መስፈርቶችን አስቀምጧል። የተሟላ መረጃ ይዘንበታል። ኢትዮጵያ ከ3 ወር በኋላ ለታንዛኒያ የኤሌክትሪክ ኃይል መሸጥ ልትጀምር ነው ተብሏል። የሽያጩ ስምምነት በኤሌክትሪክ ኃይል ሽያጭ ላይ ያተኮሩ የህግ፣ ኮሜርሻልና የቴክኒክ ጉዳዮች ላይ መሰረት ያደረገ እንደሆነ ተነግሯል። በተጨማሪም በአዲስ አበባ ከተማ አስተዳደር 48 አዳዲስ ለአደጋ ተጋላጭ የሆኑ ቦታዎች መለየታቸው ተገለጸ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ ሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። በጅማ ከተማ 15 ሺህ ቤቶች ቢፈርሱም ህዝቡ ካሳ አልጠየቀኝም አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ከባለቤታቸው፣ ከሚኒስትሮችና ከሌሎች እንግዶች ጋር በመሆን በኦሮሚያ ክልል ጅማ ከተማ እየተገነቡ ያሉ ፕሮጀክቶችን ተዘዋውሮ ጎብኝተዋል። ጠቅላይ ሚኒስትሩ ከዚህ ጉብኝት በኋላ በሰጡት ገለጻ በጅማ ከተማ ለተከናወኑ የገበታ ለትውልድ ፕሮጀክቶች በትንሹ 15 ሺህ ቤቶች መፍረሳቸውን ተናግረዋል። በከተማይቱ የነበረ መስጊድና ከ1,000 በላይ የመቃብር ቦታ ቀድሞ ከነበሩባቸው ቦታዎች መነሳታቸውንም ጠቅላይ ሚኒስትሩ ገልጸዋል። የጅማ ከተማ ነዋሪዎች ቤታቸውን ሲያፈርሱም ሆነ ቦታቸውን ለፕሮጀክቶቹ ሲያስረክቡ ካሳ አለመጠየቃቸውን አብይ በአድናቆት አንስተዋል። ጠቅላይ ሚኒስትሩ ከተወለዱበት በሻሻ ከተማ አቅራቢያ የሚገኘው የጅማ ከተማ ህዝብ ካሳ ከመጠየቅ ይልቅ እስቲ ሀሳባችሁን አፍሱት ልየው ነው ያለው ሲሉም በገለጻቸው ላይ ጠቅሰዋል። የጅማ አካባቢ ማህበረሰብ ለእነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ህዝብ ትምህርት መሆን ያለበት ነው ሲሉም አብይ በገለጻቸው አጽንኦት ሰጥተውበታል። ከአዲስ አበባ በደቡብ ምዕራብ አቅጣጫ 350 ኪሎ ሜትር ገደማ ርቀት ላይ የምትገኘው ጅማ ከሌሎች ቦታዎች በተለየ መንግስት ለሚያፈልቀው ሀሳብ የተከታይነት አመለካከት እንዳለ ጠቅላይ ሚኒስትሩ ጠቁመዋል። ሀሳብና መሰጠት ጥሩ ተከታይ ካላገኘ እውን አይደረግም ብቻ ሳይሆን ብትጀምረውም ይቆማል፣ ይፈርሳል፣ ወደኋላ ይመለሳል ሲሉ አብይ የጉዳዩን አስፈላጊነት አስገንዝበዋል።
የዚህ ውበት መነሻው አንደኛው ሀሳብ ነው። ሁለተኛው ዲስፕሊን ነው። ጠዋት ማታ ስራን አውቆ በወጉ መምራት መከታተል መቻል፣ ፍሬውን እስከምታይ አለመርካት፣ አለመኩራራት፣ የበለጠ ለመስራት የበለጠ ለማምጣት የሚደረግ ጥረት ነው dedication። ሶስተኛው ጅማ ላይ unique ነገር ያየሁት ግን followership ነው። የጅማ አካባቢ ማህበረሰብ ለነዚህ ህልሞች ለነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ሕዝብ ትምህርት መሆን ያለበት ነው። Idea እና dedication ጥሩ ተከታይ ካላገኘ፣ ጥሩ followers ካላገኘ realize አይደረግም ብቻ ሳይሆን ብትጀምረውም ይቆማል፣ ይፈርሳል፣ ወደ ኋላ ይመለሳል። ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም። የጅማ ህዝብ ላፈረሰው ቤት ካሳ አልጠየቀም። ለቦታው ካሳ አልጠየቀም። እስቲ ሀሳባችሁን አፍሱት ልየው ነው ያለው። መቃብር ከ1,000 በላይ መቃብር ቦታ አንስተዋል። መስጂድ አንስተዋል። ሌላ ቦታ ሊታሰቡ ሊሞከሩ የማይችሉ በጣም በርካታ ጉዳዮች የጅማ ህዝብ በቅንነት አምኖ በሀሳቡ ገንዘቡን፣ ጊዜውን፣ ጉልበቱን ሰውቶ ይሄ ህልም እንዲከወን ከፍተኛ ሚና ተጫውቷል።
የጅማ ህዝብ አስደማሚና ለማመን የሚከብድ ቁርጠኝነት አሳይቷል ያሉት ጠቅላይ ሚኒስትር አብይ ሌላ ቦታ ሊታሰቡ ሊሞከሩ የማይችሉ በጣም በርካታ ጉዳዮች የጅማ ህዝብ በቅንነት አምኖ በሀሳቡ ገንዘቡን፣ ጊዜውን፣ ጉልበቱን ሰውቶ ይህ ህልም እንዲከወን ከፍተኛ ሚና ተጫውቷል ሲሉ የከተማይቱን ነዋሪ አሞግሰዋል። መልካም ነገር ጥሩ ነገር እንዲሁ በዋዛ አይመጣም፣ የትም ዓለም ያየነው መልካም ነገር በብዙ ስቃይ የተወለደ ነው ያሉት ጠቅላይ ሚኒስትሩ ቀሪ ስራዎችን ለማጠናቀቅ ጨከን ማለት አለብን ሲሉ ተደምጠዋል። አብይ ባለፈው ሳምንት በጎበኙት የጎንደር ከተማን በምሳሌነት በማንሳትም በጣም ብዙ ጥሩ ስራ ተሰርቷል፣ መጨከን የሚያስፈልገው የሚቀር ነገር ደግሞ አለ ብለዋል። ጎንደር ትንሽ ጨከን ብለን ተጨማሪ ማፍረስ፣ ተጨማሪ መትከል ብናደርግ ምንም ጥርጥር የለውም በአውሮፓ እንዳሉ ውብ ከተሞች ይሆናል ሲሉ ጠቅላይ ሚኒስትሩ ገለጻቸው ላይ ተናግረዋል። በጅማ የታየውን አይነት ስራ እንደ አርባ ምንጭና ባህር ዳር ባሉ ብዙ ቦታዎች መደገም እንዳለበትም አሳስበዋል። ኢትዮጵያ ከ3 ወር በኋላ ለታንዛኒያ የኤሌክትሪክ ኃይል መሸጥ ልትጀምር ነው ተባለ። በዚህ መሰረት ኢትዮጵያ ከሚያዝያ ወር ጀምሮ ለታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል መሸጥ ትጀምራለች ተብሏል። ይህንን ሽያጭ ማድረግ የሚያስችለውን ስምምነት የኢትዮጵያ ኤሌክትሪክ ኃይል፣ የታንዛኒያ የኤሌክትሪክ አቅራቢ ኩባንያና የኬንያ የኤሌክትሪክ ማስተላለፊያ ኩባንያ የሶስትዮሽ የኃይል ሽያጭ ድርድር ስምምነት ማድረጋቸው ተሰምቷል። ስምምነቱ በኤሌክትሪክ ኃይል ሽያጭ ላይ ያተኮሩ የሕግ፣ የኮሜርሻልና የቴክኒክ ጉዳዮች ላይ መሰረት ያደረገ እንደሆነ ተነግሯል። ስምምነቱም ከታንዛኒያ ጋር የኃይል ሽያጭ እንዲሁም ኬንያ ከታንዛኒያ ጋር የኃይል ማስተላለፊያ መስመር የኪራይ ውል ስምምነት መሆኑን የኢትዮጵያ ኤሌክትሪክ ኃይል ተናግረዋል። የሶስትዮሽ ስምምነቱ ኢትዮጵያ በኬንያ በኩል ለታንዛኒያ የኤሌክትሪክ ኃይል ሽያጭ ለማከናወን የሚያስችላትን መብት የሚሰጣት መሆኑንም ተጠቅሷል። በአዲስ አበባ ከተማ አስተዳደር በ2017 በጀት ዓመት እስካሁን ባለው ጊዜ 48 አዳዲስ ለአደጋ ተጋላጭ የሆኑ ቦታዎች መለየታቸውን የከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በከተማዋ ለጎርፍና ለሌሎችም አደጋዎች ተጋላጭ ናቸው ተብለው የተለዩ ቦታዎችን ለሚመለከታቸው መስሪያ ቤቶች የሚሰጠው ኮሚሽኑ በየጊዜው አደጋ ሊያጋጥምባቸው ይችላሉ የተባሉ ቦታዎችን እንደሚለይ ይታወቃል። ከዚህ ጉዳይ ጋር በተያያዘ በኮሚሽን መስሪያ ቤቱ የአደጋ ስጋት ቅነሳ ዘርፍ አደጋ ተጋላጭ ቦታዎች ልየታ ባለሙያ አቶ ያሬድ ዳምጠው በበጀት ዓመቱ እስካሁን ባለው ጊዜ 48 የሚሆኑ አዳዲስ የተለዩ ቦታዎች መኖራቸውን ተናግረዋል። በተጨማሪም እስከ ክረምት ሌሎች ቦታዎች ሊኖሩ እንደሚችሉ ይገመታል ብለዋል። ከዚህ በፊት ለአደጋ ተጋላጭ ናቸው ተብለው ከተለዩት 505 ቦታዎች 117ቱን ማቃለል ተችሏል ያሉም ሲሆን በአጠቃላይ ካሉ ተጋላጭ ቦታዎች ውስጥ 227 ቦታዎች ለጎርፍ አደጋ ተጋላጭ እንደሆኑ ጠቁመዋል። ሆኖም ከነዚህ ቦታዎች ውስጥ 142 ቦታዎች ላይ ስራዎች ተሰርተው የማይፈቱ ከሆነ ችግር የሚያስከትሉና በከፍተኛ ተጋላጭነት ደረጃ ላይ የተቀመጡ መሆናቸውን አቶ ያሬድ ዳምጠው ተናግረዋል። ባለሙያው አክለውም በአዲስ አበባ ከተማ አስተዳደር ያሉ ባለድርሻ ናቸው የሚባሉ ተቋማት ለአደጋ ተጋላጭ የሆኑ ቦታዎች ተከፋፍለው የሚሰጧቸው ቢሆንም ያለው ምላሽ ዝቅተኛ መሆኑን ተናግረዋል። በዚህም ካሉት ለአደጋ ተጋላጭ ቦታዎች አንጻር የተሰጡ ምላሾች ዝቅተኛ መሆናቸውን አክለዋል። አስፈጻሚ የማይሆኑ ተቋማትን ተጠያቂ ለማድረግ የወጣውን መመሪያ ተከትለው የተሰሩ ስራዎች አሉ ወይ፣ ተጠያቂነቱስ በሚል ጥያቄ የቀረበላቸው አቶ ያሬድ ተቋማቱ ስለ ችግሮቹ ግንዛቤው አላቸው፣ ነገር ግን ያለው የኢኮኖሚ ነባራዊ ሁኔታ ምላሽ ለመስጠት እየፈተናቸው እንደሆነ ተናግረዋል። የአደጋ ስጋት ቅነሳ ዘርፍ አደጋ ተጋላጭ ቦታዎች ልየታ ባለሙያ አቶ ያሬድ አክለውም የጎርፍና ሌሎችም አደጋዎች ሊከሰቱ የሚችሉባቸው ቦታዎች ካሉ ማህበረሰቡ እንዲጠቁም ጥሪ አቅርበዋል ሲል የዘገበው አሃዱ ሬዲዮ ነው። አቢሲኒያ ባንክ የስራ ማስኬጃ ብድር እየሰጠ መሆኑን አስታውቋል። ባንኩ በሴቶችና ወጣቶች ባለቤትነት ለሚንቀሳቀሱ ጥቃቅን አነስተኛና መካከለኛ ንግድ ተቋማቶች የስራ ማስኬጃ ብድር እየሰጠ እንደሚገኝ አስታውቋል። ብድሩን በአነስተኛ ወለድና የዋስትና ማስያዣ ለመጠቀም ወደ አቢሲኒያ ባንክ ቅርንጫፎች በመሄድና በመመዝገብ ማግኘት ይቻላልም ተብሏል። ይኸው የብድር አገልግሎት በአፋር፣ አማራ፣ ቤንሻንጉል ጉሙዝ፣ መካከለኛ ኢትዮጵያ፣ ድሬዳዋ፣ ጋምቤላ፣ ሀረሪ፣ ኦሮሚያ፣ ሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያና ትግራይ የሚተገበር እንደሆነም ለመረዳት ተችሏል። በመሆኑም የዚህ ብድር ፍላጎት ያላቸውና በባንኩ የተቀመጡ መስፈርቶችን የሚያሟሉ አመልካቾች እስከ 375 ሺህ ብር ድረስ መበደር እንደሚችሉ ተገልጧል። ብድሩን ለመውሰድም መስፈርቶች የተቀመጡ ሲሆን የተቀመጡት መስፈርቶች የሚከተሉት ናቸው። ጥቃቅን አነስተኛና መካከለኛ ንግድ ያላቸው ወጣቶችና ሴቶች፣ የታደሰ የንግድ ፈቃድና ቢያንስ ለአንድ ዓመት በንግድ ስራ ላይ ያሉ፣ ለጀማሪዎች ደግሞ 6 ወር ስራ ላይ ያሉ፣ የታደሰ የቀበሌ መታወቂያ ያላቸው መሆን አለባቸው ተብለዋል። ለዚህ ብድር በተለይም በግብርናና በማኑፋክቸሪንግ ዘርፍ ለተሰማሩ ቅድሚያ እንደሚሰጣቸው የተገለጸ ሲሆን በመጠነኛ ዋስትናና በዝቅተኛ ወለድ ከወለድ ነጻ በሆነ አገልግሎትም ጭምር ብድሩን መውሰድ ይችላሉ ተብለዋል። ለማመልከትም በአቢሲኒያ ባንክ ቅርንጫፎች በመገኘት ወይም በቀጥታ በ www.ethio-mesmer.com ድረገጽ በመግባት መመዝገብ ይቻላል ሲል ባንኩ በቴሌግራም ገጹ አስታውቋል። ለበለጠ መረጃ ደግሞ በ097 30 30 30 ወይም በ0976 36 36 36 መደወል እንደሚቻል ተገልጧል። ክቡራትና ክቡራን፣ አድራሻዎቹና ስልክ ቁጥሮቹን screen ላይ መመልከት ትችላላችሁ። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽሞ ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን